በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ።
ኮሎኔል ታሪኩ ሽጉጡን መዞ በሁለት ጥይት ገላገላቸው። የሰው አንጎል ወጥቶ ሳይ የመጀመሪያ ጊዜ ነበረ። ፈዝዤ ቀረሁ። ኮሎኔል ታሪኩ መጥቶ እስኪያናግረኝ ድረስ የት እንደነበርኩ በእውን ይሁን ወይም በቅዠት ዓለም ውስጥ እንዳለሁ አላውቅም ነበር። እንዴት ነው እኮ ታሪክ የምትቀርጹት ባለኝ ጊዜ ነበር ወደ እውነት ዓለም የተመለስኩት። ከሰውነቴ ውስጥ ያለ የሌለ ፈሳሽ ነገር ተጨምቆ የወጣ ይመስል አያልበኝም ነበር። ሙቀቱ ምንም አልነበረም። የምሰጠውም መልስ አልነበረኝም። ቀጠለና ገና የባሰ ታያለህ። በጦር ሜዳ ሞት ምንም አይደለም። እንደ መተንፈስ ወይም እንደ መብላት ተራ ነገር ነው። የጦርነት መልክ አስቀያሚ ነው። ቢሆንም ዳግመኛ እንደማታስታውቅ ተስፋ አለኝ ብሎ ሳቀብኝ። እንደዚያ ማድረግ ነበረብህ አልኩት። ምን? ሰዎቹን። ወታደሮች ሰፊ ጉድጓድ ቆፍረው ሬሳዎቹን አፈር ማልበስ ላይ ነበሩ። ከመቼው ያንን የሚያክል ጉድጓድ እንደቆፈሩ ይገርማል። መሞታቸው አይቀርም ነበር፣ ከሚሰቃዩ ይሻላል ብዬ ነው። ሌላ ምክንያት ነበረኝ አለ። እንደምን ያለ? እንዳያቸው ሰውነታቸው ተቆራርጦ ነበር። ጎደሎ ሰውነት ይዞ ከመኖር መሞት ይሻላል። እውነት ይሄን ታስባለህ? የለም፣ እኔ ኢትዮጵያን ነው የማስበው። አካለ ጎደሎ የሆነች ኢትዮጵያን ማየት አልፈልግም እንዳለኝ ረዳቱ መጥቶ ወታደራዊ ሰላምታ ከሰጠው በኋላ የውሃ ሰዓት ደርሷል ጓድ ኮሎኔል አለው። የኮሎኔል ታሪኩ ረዳት መቶ አለቃ ጠና ጋሻ ይባላል። በቅርብ ጊዜ ከተራ ወታደርነት በአንድ ጊዜ የመቶ እልቅና ማዕረግ የተሰጠው በዕድሜ ጠና ያለ ቆፍጣና ወታደር ነው። እጅህን አትስጥ፣ ጠላት ልብ ላይ ቁም፣ ማን ይፈራል ሞት የሚል ኃይለ ቃል ካፉ አይለይም። በጀግንነቱ ብዙ የጦር ሜዳ ሜዳዮች የተሸለመ ወታደር ነው። አብዛኛዎቹ የቀይ እምቡጥ ጦር አባሎች እንደሱ በልዩ ልዩ ጦር ሜዳዎች ባሳዩት ጀግንነትና በሰሩት ጀብዱ ልዩ ልዩ ሽልማት ያገኙ ምርጥ ወታደሮች ናቸው። ፊሽካ ተነፋ። ለንቅናቄ ተዘጋጁ። ሁሉም በአንድ ጊዜ ተዘጋጀ። ኮዳ አውጣ። ሁሉም ኮዳውን አውጥቶ በእጁ ይዞ ቆመ። ኮዳ ወደ አፍ። ሁሉም ኮዳውን ወደ አፍ ይዞ ይጠብቅ ጀመር። ጠጣ። ወታደሩ ሁሉ ውሃውን ይጠጣ ጀመር። ኮዳህን መልስ። ሁሉም ኮዳውን መልሶ ከጎኑ ላይ ሻጠ። ወደፊት። ኮሎኔል ታሪኩ ወደ መኪናው ከመሄዱ በፊት እናንተ ጋዜጠኞቹ ውሃ በፈለጋችሁ ጊዜ ልትጠጡ ትችላላችሁ አለኝ። ኮዳዬን አውጥቼ ውሃ ጠጣሁ። ሙቅ ነበር። ቀዝቃዛ ውሃ ባይኔ ዞረ። አንድ ጠርሙስ ቀዝቃዛ ውሃ ባገኝ የተጠየቅኩትን ዋጋ ከፍል ነበር። በ1700 ሰዓት ሰፈር ተመርጦ አዳር እዚያው እንዲሆን ተደረገ። 17ኛ ክፍለ ጦር የሰፈረበት ቦታ ነበር። ትልቁ ግራር ላይ እምባሶይራ የሚል ጽሑፍ ተለጥፎበታል። መለስ ካለው ግራር ላይ ደግሞ ኒያላ የሚል ጽሑፍ ይታያል። የበረሃ ሐረጎችን በማያያዝ የተሰሩት ዳስ መሳይ ነገሮች ላይ አምባሳደር፣ ቻው፣ ከረን የሚሉ የሆቴል ስሞች ተጽፎ ይነበባሉ። መቼም የሰው ልጅ ገሃነም ውስጥ ቢወድቅም ገነት መመኘቱ አይቀርምና ነገሩ ያሳቀኝን ያህል አሳዘነኝ። ሰፈሩ በአንድ ጊዜ በወታደራዊ እንቅስቃሴ ተሞላ። ዘቦች ቦታ ቦታቸውን ያዙ። ሹካና ማንኪያ የሚል የመተላለፊያ ኮድ ተሰጠ። ውሃ ቀዝቅዞ ለመጠጣት የሚደረገው ሩጫና ጥረት የሚያስደንቅ ነበር። አንዳንዱ ኮዳውን በርጥብ ጆንያ አስሮ ከዛፍ ላይ ይሰቅላል። ሌላው ኮዳውን ወስዶ ከደረቅ ወንዝ ዳር አሸዋ ውስጥ ይቀብራል። የመቶ አለቃ ጋሻ ጠና የኔን ኮዳ ወስዶ የት እንደሄደ አላውቅም። ጋዜጠኞች እንደ እንቁላል የሚሰበሩ ይመስል የጦሩ አባሎች በሙሉ ሊንከባከቡን ይጥሩ ነበር። አንዳንዶቹ ከንፈራቸውን በሐዘን እየመጠጡ ያዝኑልናል። አሁን እንዲያው እዚህ ምን አመጣችሁ የሚሉ ይመስላሉ። ፀሐይ ከመጥለቋ በፊት የረሻይዳ ብሔረሰብ አባሎች ከየት መጡ ሳይባል ተሰባስበው በመምጣት ከጦሩ ሰፈር ትንሽ ራቅ ብላ በምትገኝ ገላጣ ስፍራ ላይ ተከማችተው ይታዩ ነበር። ከእግር ጥፍራቸው እስከ ራስ ጠጉራቸው በጥቁር ጨርቅ የተሸፈኑ ሴቶች ከወንዶች ኋላ ተቀምጠዋል። ፊታቸው አይታይም። አንድ የረሻይዳ ሴት በ10 ወይም በ12 ዓመቷ ከተዳረች በኋላ ከባሏ ሌላ ማንም ወንድ ፊቷን ሳያይ ኖራ ትሞታለች ሲባል ሰምቻለሁ። ምግብ ስትበላም ሆነ ውሃ ስትጠጣ ተሸፍና ስለሆነ ባሏም ቢሆን ከንፈሯን አያይም ይባላል። ምን ይመስሉ ይሆን? ያንዷን ፊት ገልጬ ባየሁት የሚል ስሜት ቢያድርብኝም የረሻይዳ ባል የሚስቱን ፊት ገልጦ ያየበትን ወንድ እጅ በያዘው ሰይፍ ቆርጦ ሳይጥል አይመለስም የሚል ታሪክ ስላለ አንዱ የእጄን ዋጋ ቢሰጠኝስ በማለት ስሜቴን ገትቼ ዝም አልኩ። የቴሌቪዥን ፊልም አንሻችን የአንድን ሴት ፊት ገልጦ ለማንሳት ሲሞክር አይቼ ሮጬ ሄጄ ያዝኩት። አንዱ የረሻይዳ ጎረምሳ ሰይፉን ለመምዘዝ ይዳዳው ነበር ወይም መሰለኝ። ፊልም አንሻችንን አሸብር ዳርጌን ታሪኩን ሳጫውተው ደንግጦ የያዘውን የፊልም ማንሻ መሳሪያ ጥሎ ሊሮጥ ምንም አልቀረውም። ወደ ጦሩ ፖለቲካ ኮሚሳር ጠጋ ብዬ እነዚህ ሰዎች ምን ሊፈልጉ ነው የመጡት ብዬ ጠየቅኩት። የጦሩ ፖለቲካ ኮሚሳር ሻምበል ዋለልኝ ይርጋ ይባላል። የወባ መድኃኒት አለኝ። ምን ነው ሁሉም ታመዋል? የለም፣ አብዛኛዎቹ ከኪኒኑ ጋር ለሚሰጠው ውሃ ሲሉ ነው የሚመጡት በማለት መለሰልኝ። ውሃ ማግኘት ምን ያህል አስቸጋሪ እንደሆነ ለመጀመሪያ ጊዜ ጭንቅላቴን መታኝ። የሰው ልጅ በእንደዚህ ያለ የተረገመ ምድር መኖርን የሚመርጥበት ምድራዊ ምክንያት አልታይህ አለኝ። ነገሩ ገረመኝ። መጀመሪያውኑ የሰው ልጅ የሚኖርበት አካባቢ አልመሰለኝም ነበር። የትና እንዴት እንደሚኖሩ የሳህል በረሃ እግዜር ብቻ ነበር የሚያውቀው። በሌላ በኩል በአብዮታዊ ጦር ላይ ያላቸው እምነት ያስደንቀኝ ነበር። ደረቅ ስንቅ፣ ውሃና የወባ ኪኒን ከታደላቸው በኋላ ሻምበል ዋለልኝ ሴቶቹ ወደፊት እንዲመጡ ጋበዛቸው። ፊት የተቀመጡት ወንዶች በመጀመሪያ ነገሩን እንደ ቀልድ በማየት እየተጠቃቀሱ ይስቁ ጀመር። ሻምበል ዋለልኝ አምሮ ሴቶቹ በግድ ወደፊት እንዲመጡ ለማድረግ ሲል ወንዶቹም አምረው ተነሱ። በራሻይዶች ልማድ ሴት ልጅ በምንም ሁኔታ ከወንድ ቀድማ አትሄድም፣ ከወንድ ፊት አትቀመጥም። ያልታሰበ ውጥረት ድንገት ተፈጠረ። ኮሎኔል ታሪኩ መጥቶ ሁኔታውን ከተረዳ በኋላ ሻምበል ዋለልኝን ተዋቸው፣ እንደ ልማዳቸው ይሁኑ፣ ችግር መፍጠር የለብንም አለው። ሻምበል ዋለልኝ እንዲህ አይነቱን ጎታች ባህል እያየን ዝም ማለት የለብንም። እነዚህ ሴቶች ዘላለማቸውን የወንዶች ተገዢዎችና ባሪያ ሆነው እስከ መቼ ይኖራሉ? ማንቃት አለብን። የጦሩ አንዱ ተልእኮ ማንቃትና ማደራጀት ነው በማለት ለመከራከር ሞክሮ ነበር። አዎ ጓድ አለ ኮሎኔል ታሪኩ በእርጋታ፣ ልክ ነህ። ግን እንዲህ አይነቱ ነገር ጊዜ ይወስዳል። ንቃት ሲባል ከህዝቡ ንቃተ ህሊና ውጪ ወይም በላይ ሊሆን አይችልም። ነጥቡን ይለቃል ጓድ። ንቃት ጊዜ ይወስዳል፣ ጊዜን ይጠይቃል። በግድ የሚሆን ነገር የለም። እነሱን ለማንቃት እነሱን መምሰል አለብን። ለራት ጋሌጣና የቆርቆሮ ምግብ ተሰጠን። ከቆርቆሮ ምግብ ውስጥ ሽሮ፣ ዝግኒ ወይም አትክልት መርጦ መብላት ይቻላል። ከሁሉም አንጀት ገብቶ የሚፈውሰው ግን ሚሊ ድራፍት ነበር። የበሶ ብጥብጥ ነው። በስኳር ተበጥብጦ ካደረ ትንሽ ስለሚፈላ ትንሽ ሞቅ ያደርጋል። ለራብ፣ ለውሃ ጥም፣ ለመጠጥ ምንጊዜም ሚሊ ድራፍት ይላል የጦር ሜዳው ማስታወቂያ። ሁሉም በስኳርና በውሃ በጥብጦ ያቀዘቀዘውን ሚሊ ድራፍት ሊጋብዘን ይሯሯጥ ነበር። ከንቲባ ከምባይሶራ ኒያላ፣ ከኒያላ ከረን እያለ የቀዘቀዘ ሚሊ ድራፍት በጋቤጣ መለጋት ጀምሯል። ከንቲባ በሞቴ የማይለው ወታደር አልነበረም። በጊዜ ተኛን። ልብስ ጫማ ማውለቅ የለም። ከነ ጫማ ትውላለህ፣ ታድራለህ፣ ትሞታለህ። እባብና ጊንጥ ያስፈራል። ሲቀፈኝ ሄጄ አሸዋ ውስጥ ተኛሁ። ሁሉም እንደኔ በጀርባው ተኝቶ ኮከብ ይቆጥር ነበር። የጠራው ሰማይ ቀረብ ያለ መስሎ ይታያል። ቢደክመኝም እንቅልፍ እምቢ አለኝ። ያሳለፍኩት ማዕከላዊ ሕይወት በሐሳቤ መጣ። ከሁሉም ትዝ ያለኝ በወህኒ ቤት ሲሚንቶ ላይ የተኛሁ ያሳለፍኩት የአንድ ዓመት ጊዜ ነበር። አሁን ሳስበው አንድ ዓመት ብቻ ሆኖ አይታየኝም። 10 ዓመት ሆኖ ይሰማኛል። ቀኖቹም ረጅም ነበሩ። ምግቡና መኝታው በጣም መጥፎ ነበር እና የታሰርኩት ደግሞ ከተራ ሌቦችና ማጅራት መቺዎች ጋር ነበር።
ለእነሱ እስር ቤቱ እንደ ቤታቸው ነበር። ፍርዳቸውን ጨርሰው የተለቀቁለት እንዴት እንደሚሰርቁና ማጅራት እንደሚመቱ ከማሰብ ሌላ ሐሳብ አልነበራቸውም። እኔም በሌብነት ነበር የታሰርኩት፣ በፍቅር ሌብነት። በጣም የምወዳት አንዲት ልጅ ነበረች። ሂሩት አጎናፍር ትባላለች። የ17 ዓመት ልጃገረድ ነበረች። እኔም የ20 ዓመት ጎረምሳ ነበርኩ። ተዋደድን። ይዣት ኮበለልኩ። ገንዘብ አልነበረኝም። አብዛኛውን ጊዜ ምግባችን ፍቅር ነበር። የ12ኛ መልቀቂያ ፈተና ለመውሰድ ስዘጋጅ ነበር ይዣት የኮበለልኩት። እሷ የ10ኛ ክፍል ተማሪ ነበረች። ከአንድ ወር በኋላ ታድነን ተያዝን። ቤተሰቦቿ ከመኳንንት ዘር ነበሩ። በተለይም እናቷ ከእቴጌ ጋር የቅርብ የሥጋ ዝምድና አላቸው ይባል ነበር። ልጅቷ በዘመድ ዛቻና በአባቷ ዱላ ብዛት ፍርድ ቤት ቀርባ ያለ ውዴቷ በግድ ያስኮበለልኳት መሆኔን በመሐላ መሰከረች። ለመከራከር አልቻልኩም። ጠጉሬን ተላጭቼ ወህኒ ቤት ወረድኩ። ለፍቅር የተከፈለ ክቡር ዋጋ ነበር። ገና ወደፊት ፍቅር የሚጠይቀኝ የበለጠ ዋጋ ይኖር ይሆን ብዬ አሰብኩ። በሮማን ሀለተ ወርቅ ቆርጬ ነበር። አሁን ግን እርግጠኛ አይደለሁም። ፊያሜታ ጊላይ ከቀይ ኮከብ ዘመቻ ጋር ድንገት ልቤ ውስጥ ገብታለች። ከሮሜ ጋር ላወዳድራት አልፈለኩም። ግን ብልህነቷ፣ ንጽህናዋ፣ ቀልድና ለሕይወት ያላት ፍቅር ለጊዜው አመዘነብኝ። ምናልባት የቅርብ ጉዳይ ይሆናል፣ አላውቅም። ጠፍቻለሁ። ምናልባት እንደ ዕድል ሆኖ በዚህ ጦር ሜዳ ራሴን ለአንዴና ለመጨረሻ ጊዜ አውቀው ወይም አገኘው ይሆናል፣ ወይም ለዘላለም እንደጠፋሁ እቀር ይሆናል። በሕይወት ከለውጥ በቀር ምን ቋሚ ነገር አለ? ምን አሰጋህ ብዬ አሸዋ ውስጥ ተገላበጥኩ። ምንም የሚያሰጋ ነገር በዚህ ዓለም የለም። ትኖራለህ ወይም ትሞታለህ። ስጋቱ ምንድን ነው? ሕይወት እንዳመጣጡ ከያዙት የሚያሰጋ ነገር የለም። እንቅልፍም ቢያለህ እንዴ አለኝ የመቶ አለቃ ጋሻ ጠና። አጠገቤ ተኝቶ ነበር። ያለ ጣራ አይሆንልኝም መሰለኝ። የእኛ ጣራ ሰማይ፣ መኝታችን አፈር ነው። የትም እንቅልፍ ይወስደናል። ልምድ ይጠይቃል። ምን ነው አይለመድ? ይኸውና ከሰማይ በቀር ጣራ ሳላይ 8 ዓመት ሊሆነኝ ነው። ባለፉት 8 ዓመታት ጣራዬ የኦጋዴንና የባሌ ሰማዮች ነበሩ። አሁን ደግሞ የኤርትራ ሰማይ። እጅ አለመስጠት ነው፣ ልቡ ላይ መቆም። ማን ይፈራል ሞት? በውትድርና ነው አይኖርከው ዕድሜን ሙሉ ሌላ ስራ አላውቅም። እንዋጋለን፣ እንገድላለን፣ እንሞታለን። የቁማር ኑሮ ነው የምንኖረው። እጅ ያለመስጠት ነው ካለ በኋላ በውትድርና ስላሳለፈው ሕይወት አንስቶ ያጫውተኝ ነበር። በ20 ዓመቱ ነበር ወታደር የሆነው። በትምህርቱ ጎበዝ ነበር። ወታደር ለመሆን የመረጠበትን ምክንያት አያውቅም። ምናልባት ዩኒፎርሙ ይሆናል የሳበው። እግረኛ ወታደር መሆን የመረጠበትንም ምክንያት አያውቅም። የአየር ኃይል ወይም የባህር ኃይል ወይም የታንከኛ ወይም የመድፈኛ ብርጌድ አባል ለመሆን ይችል ነበር። ባይሆን ከጣራ ስር የሚተኛበት አልጋ ይኖረው ነበር። የእግረኛ ወታደር ሕይወት የአህያ ሕይወት ነው ይላል። ግን ከእግረኛ ወታደር ሕይወት ተለይቶ መኖር አይፈልግም። የእግረኛ ወታደር ሕይወት ትምህርት ቤቱም ሕይወቱም ሆኖ ቆይቷል። የእግረኛ ወታደር ሕይወት የአህያ ሕይወት ነው ያለበትን ምክንያት አስረዳኝ። አንድ ወታደራዊ መሬት ያለ እግረኛ ወታደር ተጋድሎ አይያዝም። ከአየርና ከየብስ ምን በአውሮፕላንና በመድፍ ቢደበደብ ያለ እግረኛ ወታደር የሞት ሽረት ትግል፣ ሩጫ፣ ላብና ደም፣ ስቃይና ሞት አይሆንም። በመጨረሻ የሚዋጉት ሰዎች ናቸው። ጦርነትን የሚዋጉት አውሬዎች ወይም አማልክት አይደሉም፣ ሰዎች ናቸው። እግረኛ ወታደሮች ናቸው። እንደ ማንኛውም ሰው ለመኖር፣ ለማግባት፣ ለመሳቅና ለመጫወት የሚፈልጉ ሰዎች ናቸው። እግረኛ ወታደር ነው በመጨረሻ ሳንጃውን ወድሮ ጠላትን የሚያጠቃው፣ ለሞት ወይም ለመግደል የሚሮጠው፣ ወደ ጠላት ወረዳ በደረቱ እየተሳበ የሚሄደው፣ ላቡን የሚያንቆራቁረው፣ ደሙን የሚያፈሰው። ታሪክ ያስታውሰው ይሆን? የለም። አዎ ታሪክ ይጻፋል። ግን የሚጻፈው ታሪክ ምናልባት የሚያስታውሰው ነገር ቢኖር የጊዜውን ታክቲክና ስትራቴጂ፣ ከዚያም ግፋ ቢል የአዛዥ መኮንኑን ትርታ ይሆናል። ታሪክ ጨካኝ ነው። የመቶ አለቃ ጋሻ ጠና ማን ነበር? የታሪክ ነገር ጉዳዩም አይደለም። ስም ነበር በቃ። በጦር ሜዳ ምንም ነገር እውን መስሎ አይታይም። እውን ሆኖ የሚታየው ቁጥር ብቻ ነው። ይህን ያህል ሰው ሞተ፣ ቆሰለ፣ ተማረከ፣ ጠፋ፣ በቃ። የተያዘውን ወረዳ ማጠናከር፣ በተረፈው ቁጥር ላይ ተመስርቶ ለነገ ውጊያ እቅድ ማውጣት፣ ማጥቃት፣ ማፈግፈግ፣ ይኸው ነው የእግረኛ ወታደር ሕይወት አለኝ በመጨረሻ። በፈቃዱ ራሱን ለቀይ እምቡጥ ጦር ተልእኮ ለምን እንዳዘጋጀ ሊያስረዳኝ አልቻለም። ለታሪክ ብሎ አልነበረም። አሁን ጋሻ ጠናን ማን ያስታውሳል የሚል ነበር መልሱ። ወይም ሹመትና ሽልማት ፈልጎ አልነበረም። ጋሻ ጠና የዕለት ጉርሱንና የዓመት ልብሱን ካገኘና ጤና ከሆነ ስለ ኑሮ የሚያስብና የሚጨነቅ ሰው አይደለም። ሞትን ፈልጎ አልነበረም። እንደ ማንኛውም ሰው ሕይወትን ይወዳል። ወይም ለአገሩ ክብርና ለአብዮቱ መሳካት ከሌሎች ይበልጥ ተቆርቋሪና አሳቢ ሆኖ አልነበረም። እንጃ ብቻ ጥቂቶቻችን ራሳችንን አሳልፈን ለመስጠት ካልተዘጋጀን ሌላው እንዴት ሊኖር ይችላል የሚል ሐሳብ ወይም እምነት ነበረው። አባባሉ ትርጉም ሰጠኝ። ሕይወትን መውደድ ብቻውን አይበቃም፣ ሌሎችም እንዲወዱት ማስተማር ያስፈልጋል። አዎ፣ ክርስቶስ ለሰው ልጆች ፍቅርን ያስተማረው በምን ነበር? ራሱን አሳልፎ በመስጠት ተግባር ነበር። ውይይታችን ሄዶ ሄዶ ወደ ጓድ ሊቀመንበር መንግስቱ ኃይለ ማርያም አመራ። ኦጋዴን አብረን ነበርን ከአብዮቱ በፊት አለኝ። እውነት? ያኔም እንዳሁኑ ጀግና ነበሩ። ጀግና ሰው ደስ ይለኛል። በቅርብ ታውቃቸው ነበር ብዬ ስጠይቀው ስለ ሊቀመንበሩ የሚከተለውን ታሪክ አጫወተኝ። መሐንዲስ የሆነ አንድ ወጣት መኮንን ነበር። ለጦሩ ጥቂት ቤቶች እንዲሰራ ይታዘዛል። የተፈቀደለትን በጀት ቆጥቦ የተፈለጉትን ቤቶች ከታሰበው በላይ በጥሩ ሁኔታ ከሰራ በኋላ ቆጥቦ ባተረፈው ገንዘብ ለጦሩ ማለፊያ የመዝናኛ ስፍራዎች ይሰራል። ጦሩ በሙሉ በስራው ተደሰተ። በመጨረሻ ከፍተኛ መኮንኖች ያሉበት የቁጥጥር ኮሚቴ መጣ። የቁጥጥር ቡድኑ የሚመራው በአንድ ጀነራል ነበር። ስራው ተጎብኝቶ ገለጻ ከተደረገ በኋላ ጀነራሉ ምስጋና ያቀርባሉ ተብለው ሲጠበቁ ያልታዘዝከውን ማን ስራ አለ በማለት በወጣቱ የጦር መሐንዲስ ላይ የተግሳጽ ናዳ ያወርዱ ጀመር። የጀነራሉን ፊት ያዩ ሌሎች መኮንኖችም ወታደራዊ ደንብ ያልታዘዙትን መስራት አግባብ አይደለም ሲሉ ተቹ። ወጣቱ መሐንዲስ እንባው መጣ። በመጨረሻ የተናገሩት ጓድ ሊቀመንበር ሻለቃ መንግስቱ ኃይለማርያም ነበሩ። የተረፈው ገንዘብ ለተባለው ስራ ወጥቷል ተብሎ ቢበላ ኖሮ በተጨማሪ ምን ተሰራ፣ ለምን ተሰራ የሚለው ጥያቄ አሁን አጠያያቂ አይሆንም ነበር። እንስራ የሚያስወቅስ ከሆነ ያሳዝናል በማለት የጀነራሉን ቀንድ እንዴት እንደሰበሩና ሌላ ጊዜ ደግሞ የአንበሳው የመሳሪያ ግምጃ ቤት መኮንን ሆነው በሚሰሩበት ወቅት አንድ ሌላ ጀነራል አንድ ቀን የመኪና መለዋወጫ ዕቃ በአስቸኳይ ላክ ብሎ ሲልክባቸው ለግል አውቶሞቢል ቀርቶ ለጦሩም የሚሆን መለዋወጫ ዕቃ የለም ብለው ስለሰጡት መልስ ካጫወተኝ በኋላ ቀጥሎ መቼ ይሄ ብቻ፣ አንድ ቀን ደግሞ እንዲሆነልህ ንጉሱ ለጉብኝት ይመጣሉ። ተመልካች አጥተው የወደቁ መሳሪያዎችና ተሽከርካሪዎችን ትተው ደህና ደህናውን ነገር ብቻ እንዲጎበኙ ከበላይ ትዕዛዝ ይሰጣል። የሚያስቆጭና የሚያናድድ ትዕዛዝ ነበር። እንዲያስጎበኙ የታዘዙትም እሳቸው ነበሩ። እንደታዘዙት ደህና ደህናውን ነገር ያስጎበኙና በመጨረሻ እንዲደበቁ የተደረጉትንም ጭምር ንጉሱን ወስደው ያሳያሉ። ንጉሱ በመቆጣት ካባቸውን አጥፈው ይሄዳሉ። በዚህ ምክንያት ባለቆቻቸው ዘንድ አደገኛ መኮንን ነው እየተባሉ ሲጋዙና የማዕረግ እድገት ሲታለፉ ነው የቆዩት። አይ ወንድ፣ አይ ጀግና! ከዚህ ጀግና ሰው ጋር ቆሞ መዋጋትና መውደቅ በእውነት ክብር ነው በማለት ስለ ሰውየው የሚያውቀውን ያህል ነገረኝ።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።